ከክፉ ሀሳብ ይልቅ መፍራት ያለብን ሀሳብ አልበኝነትን ነው። አይምሯችን እንደሚባለው "An idle mind is the workshop of the devil" ምን ማለት ነው? ሀሳብ ያጣ አይምሮ ሰይጣን ለወርክሾፕነት ይጠቀምበታል እንደተባለው ለጋራዥነት ብዙ የሚሰራ ነገር ስላለው እንደዛ እንዳይሆን ነው። በሀሳብ በዚህ በለውጥ ዙሪያ ላይ ስናስብ ብዙ ጊዜ የምንረሳው ለውጥ ከስሜት ጋር የተቆራኘ ነገር ነው። ለውጥ በሚመጣበት ጊዜ በተለይ ለውጥን ወደፊት ለማራመድም በለውጥ ውስጥ ያለውን ነገር ለማበላሸትም ስሜታችን ኃይለኛ ድርሻ አለው። ልክ ለውጥ በሚመጣበት ጊዜ መሀል ላይ ይጥለናል። ምንና ምን መሀል ስንል የለመድነው አሮጌ ነገርና የማናውቀው አዲስ ነገር። አብዛኛው ከለውጥ ጋር የተያያዙ ስሜቶች የሚፈጠሩት ሊያመልጠን ካለው ከለመድነው አሮጌ ነገር ጋር ከነበረን ቁርኝት ወይንም ደግሞ ሊመጣ ላለው አዲስ ነገር ካለን ተዛምዶ ወይንም ደግሞ ይሄ ነገር አንኖን የምንለው የማናውቀው። አንዳንዴ ማታ ልብሳችሁን አውልቃችሁ በሰላም ወንበር ላይ አድርጋችሁ መብራት አብርታችሁ ተኝታችሁ ቀና ስትሉ ብሎ የሚያይ ሰው አይታችሁ አታውቁም? አቤት መቼ ነው የገባ ጠዋት ያ የፈረደበት ልብስ ጥውልግልግ ብሎ ስታይ እጭ ነው እንዴ ሌሊቱን ሙሉ እንላለን። የማናውቀው ነገር ባዶ ልብስ እኛ ያወለቅነውም ልብስ ቢሆን ያስፈራል። ስለዚህ በለውጥ ላይ ስሜትን ማስተዳደር ነው ለውጥ በግልም በማህበረሰብም። አሁን ብዙ የለውጥ ዘመኖች አብዮት በሚፈነዳበት ጊዜ፣ ጎማን በሚፈነዳበት ጊዜ አይታችሁ ከሆነ በጣም የሚገነፍል ስሜት አለ። ቁጣ አለ፣ ፍርሃት አለ፣ ድንጋጤ አለ፣ ሐዘን አለ። ብዙ ስሜቶች እንደ ጎርፍ ያልፋሉ። ትክክለኛ የለውጥ መሪ ስሜትን ችላ ሊል አይችልም። የራሳችንም ህይወት ውስጥ ለውጥ አንዳንድ ሰዎች አዲስ ከተማ አዲስ ሀገር ፈልገን ሰው ሲያገባ አዲስ ሀገር ሲሄድ ብዙ ነገር ውስጥ እኮ ሲሆን እንፈራለን። የአሜሪካን ሀገር መጀመሪያ ሲሄድ ማት አላወራሁትም ፍርሃቱ። እንደውም መጀመሪያ ላይ ቺካጎ ነበር የሄድኩትና እንግሊዝኛ የምችል ይመስለኝ ነበር እዚህ ሆኜ ብዙ እና ሐኪም ነበርኩ በጣም እንዴ በጣም እችላለሁ ብዬ ከዛ እኔ የምለው አይገባቸው እነሱም የሚሉኝ አይገባኝ። የሆነ የአሜሪካን የሚለው እዚህ ጋር የሚወጣ ነገር አለ። እሱ እኛ እዚህ የለመድነው ቀጥ ያለ በአፍ የሚወጣ የአማርኛ እንግሊዝኛ ነው። ጉድ ዶክተር ምህረት ጉድ ፈልቶበት ከዛ እንደገና psychiatry residency specialization ስጀምር inner city ው ስለነበረ African American ኖቹ drug ላይ high ሆኖ psychiatry ሲሰሩ ትልቁ ችግር culture ነው treat የምታደርጉት፣ ህመም ብቻ አይደለም። ሲሉ ምንም አልሰማቸውም። አይ ሰው high ሆኖ ነው በእንትን በግምት በመላምትና በጸሎት የመጀመሪያው 3 ወር accent ኡ ከገባም በኋላ ነገሩ ቀላል ነው፣ ወዲያው ይገባቸዋል። በ5 ደቂቃ የሚያልቀው ነገር እኮ ነው 2 ሰዓት ፈጅቶባችሁ አሁን ጠዋት ምን ይሉኝ ይሆን ምናምን ትላላችሁ። ብዙ ቀልዱ ላይ ያመልጣችኋል። በዛ መሀል ሰዎቹ ሲቀልዱ note ስትጽፉ በጣም ግራ ይገባችሁ። ስለ ቤዝቦል እያወሩ በሽታ ይመስል ቤዝ ምን ማለት ነው? ያ ለውጥ እኔ ውስጥ የፈጠረው ፍርሃት፣ ድንጋጤ፣ ጭንቀት ምናምን ነገር ጭንቅላቴን ሁሉ shut off አድርጎታል ማለት። በኋላ ግን ሲረዳ ባይገባኝ እንኳን ቀልዱ ያ እያላችሁ እነሱም ሲስቁ እናንተም ስስቁ መጨረሻ ላይ ግባ ውጣ ማለት ጀመረ። ይሄ ሰው ስሜቱ ከረገበ አብዛኛው ነገር ብዙ ከባድ አይደለም። ምክንያቱም ለውጥ ሲመጣ ድንጋጤ ይፈጥራል። የማጣው ነገር ይበልጥ ይሆን ከማገኘው? እንደ ድሮ ሆን ይሆን? ብዙ ፍርሃት አለ። Fear managed ካልሆነ ፍርሃት ችግሩ ምንድን ነው መሰላችሁ? በትክክል ካልተያዘ ፍርሃት ቁጣ ይፈጥራል። ብዙ የሚቆጡ ሰዎች፣ በጣም ዕቃ የሚሰብሩ ሰዎች ውስጥ ፍርሃት አለ። I'm okay, you're okay ስትሏቸው we're okay ይገባል ማለት። ፍርሃት አለ፣ ቁጣ አለ፣ ድንጋጤ አለ፣ እርግጠኛ አለመሆን አለ። መጨረሻ ላይ በዛ መሀል ብዙ ነገር lose ስለምናደርግ ለውጡ ያልጋበዘውን ለውጡ prescribe ያላረገውን ብዙ ነገር ስለምናጣ እኛም ሰዎችን እንዲያጡ ስለምናደርግ በዛ መሀል የሚፈጠረው ግርግር ምን ያመጣል? ጸጸት ያመጣል። እንዲህ ማድረግ አልነበረብኝም።
ብዙ ሰው ከለውጥ ጋር ጸጸት ውስጥ ይገባል። Guilt በጣም common feeling ነው። Grief ወይም ሀዘን ውስጥ እንገባለን። Loss በሚኖርበት ጊዜ ያ ሀዘን እንደገና ፍርሃታችንን፣ ስጋታችንን፣ ከዛ መጨረሻ ላይ የለውጥ ገደል ውስጥ እንገባለን። በድልድይ መሻገር የምንችለውን ቀላል ለውጥ እንደውም ከጋሽነው ጋር ስናወራ ነበረ። Imagination ኣችን ለውጥን በትክክል manage ካደረግነው በድልድዩ ላይ መሄድ እንችላለን። Imagination ማለት በገደሉ ላይ ድልድይ የሚሰራ የለውጥ tool ነው። Fear emotion ኣችን ግን take over ካረገ imagination creativity ያችን shut off ስለሚያደርግ ምን ውስጥ እንገባለን? We have to go down. ያ የተፈጠረው ነገር helpless እንሆናለን። ተስፋ እንቆርጣለን። ተስፋ እናስቆርጣለን። ነገሮችን ሁሉ አይሆኑም ወደሚል እምነት ውስጥ እንገባለን። ከዚህ በኋላ ነው እንግዲህ ረጅም ጉዞ ውስጥ እንገባና ለውጥ መፍራት እንጀምራለን። ችግሩ የአንድ ለውጥ ጦሱ እዛ ላይ አያቀባም። ሌላ ለውጥ ሲመጣ ትዝታ የሚባለው ነገር ደግሞ ለውጥን ፈሪዎች እንሆናለን። እግሩ የተሰበረ ሰው ዝላይ ይፈራል። ለምን? አዲሱ ዝላይ ስለሚሰብረው አይደለም፣ የድሮውን ስብራት ስለሚያስታውሰው ነው። እኛ እንደ ሀገር ብዙ ከባድ ለውጦች ውስጥ አልፈናል። አንዳንድ ጊዜ አሁን አንዳንድ ለውጦችን የምንፈራው አሁን ያለው ነገር ብቻ ሳይሆን ብዙ ትዝታ ስላለ ነው። በጣም በከባድ ነገር ውስጥ ያለፉ ሰዎችን ስታዩ ቀላሉ ነገር ከባዱን ነገር ይቀሰቅሳል። ስለዚህ ምንድን ነው እያልኳቸው ያለው? ለውጥ ግን መጥፎ ስሜት ብቻ አይደለም ያለው። ለውጥ በእድልነት ከታየ excitement ይፈጥራል፣ energy ይፈጥራል፣ humor ይፈጥራል። አንዳንድ family ዎች adjusted የሆኑ ለውጥ ሲመጣ ይስቃሉ። ችግር ሲሆን ክትፎ ምኑን ቁርጡን እና ድግሱን የለመዱ ሰዎች ወደ ቂጣ ዞን ሲዘዋወሩ የሚገርም ቂጣ ነው፣ አይገርምሽም? ይሄ እኮ በር ብናደርገው ራሱ ሲባል አይ ይህን ቂጣ በር አድርገን ምን ልንበላ ነው፣ ይልቆም መስኮት ብናደርገው ይሻላል ብለው የቀረውን ሲበሉት ተስቆ ከክትፎ በላይ ሆድ ይሞላል። ለምን? ለውጥ humor ይፈጥራል። ለውጥ አዲስ ወዳጅነት ይፈጥራል፣ አዲስ connection ይፈጥራል። ግን የትኛውን ስሜት ነው የምንንከባከበው? የትኛውን ስሜት ነው manage የምናደርገው? ስሜት በጣም important ነው። ምክንያቱም ምን የሚባል አባባል አለ፣ ሀሳባችን የስሜት ማለት ስሜታችን የሀሳባችን ባሪያ ነው፣ እኛ ደግሞ የስሜታችን ባሪያ ነን። አያችሁ፣ ያገባነው ሀሳብ ስሜታችንን አሁን ለምሳሌ ይህ ነገር ጥሩ አይደለም እንትን ሊያደርግ ነው። እስቲ ለምሳሌ ከኋላ ያለውን ሰው እዩት። አላያችሁም? ትላንት ባለፈው ከኋላ ያለው እዩት፣ ግድ የለም እኔም ወደ ኋላ ያለው ሰው የለም እንጂ አንድ ሰው እዩ። አላያችኋቸውም? Most likely አታውቋቸውም። የምን ብሔረሰብ ሰዎች እንደሆኑ ታውቃላችሁ? ሃይማኖታቸውን በፊታቸው ማወቅ ትችላላችሁ። ጥቂት አምተን የሆኛውን አንዱ እንደዚህ የሳልናቸው ስዕሎች አሉ ያልተፈተሹ ማለት ነው። በሰማነው ነገር ላይ የፈጠርነው ስሜት አሽከሮች ነው። የሰማነውን ነገር መቀየር ስንችል ስሜታችን በዛ ሲቃኝ፣ እኛ ደግሞ የስሜታችን ምንድነን? የሰማነው ነገር ያናደደው ሰው የታል አምጡልኝ አንዱላ ምናምን ብሎ ዠልጦ ዠልጦ መጨረሻ ላይ ተጀላጩ ከሌለ ምንም ያላረገ ቤት ሲጠርግ የዋለው ልጅ ከተጀለጠ ስሜት ምን ያህል ኃይለኛ እንደሆነ ይሄ በጣም common ነገር ነው። ስለዚህ እኛ ሀሳባችንን ስናደርግ ስሜታችንን manage አደረግን ማለት ነው። ስሜታችን managed ከሆነ እኛ managed ሆንን ማለት ነው። ግን ስሜት እንዳልኩት ብቻውን አይደለም፣ ሁኔታ ደግሞ አለ። ሁሉ ነገር እኛ ስሜትና ሀሳብ ውስጥ አይደለም፣ ሁኔታ አለ። አሁን ዛሬ የሀገር ሁኔታ አለ፣ የቤተሰብ ሁኔታ አለ፣ የኑሮ የስራ ቢዝነስ ሁኔታ አለ፣ የ relationship ኦቻችን ሁኔታ አለ። ሁኔታ እኛ circumstance ን avoid ማድረግ አንችልም። እኛ በሁኔታ የተከበብን ነን። ሁኔታ እንፈጥራለን፣ ሁኔታ ውስጥ እንገኛለን። ግን ሁል ጊዜ ትልቁ ጠብ ያለው በውስጣዊ ሁኔታና በውጫዊ ሁኔታ ነው። ብዙ ጊዜ manage ለማድረግ የምንጣጣረው የውጭውን ሁኔታ ነው። የምናነበው ዜና የትኛውን ሁኔታ ነው? ብዙ ሰው ጎንደርና ሐረር፣ ጋምቤላና ጦሌ ነው የሚባል ሀገር አለ፣ ኮንሶ ያለውን ማንበብ ይችላል። ውስጡ ግን ያልተነበቡ ብዙ ቦታዎች አሉ። ስለዚህ ሁኔታ ስንል የውስጥ ሁኔታችንን መገንዘብና መረዳት ስንችል የውጭውን ሁኔታ as is objectively እንዳለ ማየት እንችላለን። ስለዚህ የውስጣችን ሁኔታ የውጭውን ሲያሸንፍ ችግር እድል ይሆናል። የውስጣችን ሁኔታ በውጭ ሁኔታው ሲሸነፍ እድል ምን ይሆናል? ችግር ይሆናል።
ስለዚህ ስለ ሁኔታ ስናስብ ብዙ ጊዜ externalize ነው የምናደርገው። መንግስት እንላለን፣ እንትና እነ እንትን ምንለው ነገር አለ። ግን እኔ አሁን ዛሬ really focus ማድረግ ካለብን መጀመሪያ ማሸነፍ ያለብን የት ያለውን ሁኔታ ነው። ፍርሃት የት ነው የሚኖረው? ውስጥ። ቁጣ የት ነው ያለው? ውስጥ። ደስታ የት ነው ያለው? ውስጥ። ስለዚህ የውስጥ ሁኔታ የሚባልም አለ። በውስጥ ሁኔታ የውጭ ሁኔታ ያሸንፍ። አንዳንድ ጊዜ ግን ቀላል አይደለም። የውስጥና የውጭ ሁኔታ መሸናነፍ ያቅታቸዋል። ያን ጊዜ ጠብ ይፈጠራል። ስለዚህ ምንድን ነው እሱ ጠቡን የሚያበርደው ካላችሁኝ፣ የውስጡ ሁኔታ እንዲያሸንፍ ለውስጡ ሁኔታ የሚረዱ ሀሳቦችን፣ ከሰዎች ጋር መሆንን፣ reality ን መፈተሽን ስንጨምርበት የውጭ ሁኔታውን ባንለውጠው እንኳን የምንቀበልበት አቅም እናዳብራለን። ሁኔታን ማሸነፍ ማለት ሁኔታን መለወጥ አይደለም፣ ሁኔታን መቀበልም ሊሆን ይችላል። ስለዚህ ይሄ important ነው። ስለዚህ ራስን ማሸነፍ ሁኔታን የማሸነፍ ቁልፍ ነው። ሰው በራሱ ውስጥ ከተሸነፈ በኋላ እደጅ የሚያሸንፍበት ምንም means የለውም። እንደ አሸናፊ ግን act ሊያደርግ ይችላል። ዘራፍ ሊል ይችላል።